ሰላም ጤና ይስጥልን ውድ ኢትዮጵያውያንና ትውልድ ኢትዮጵያውያን፣ ይህ የፋኖና የኢትዮጵያን ድምጽ የሆነው ፋኖ News Today ነው። ውድ ተመልካቾቻችን፣ ለቻናላችን አዲስ ከሆናችሁ subscribe እና like በማድረግ ቤተሰባችንን ይቀላቀሉ። እንዲሁም ማንኛውም አስተያየት ካላችሁ comment ላይ ያስፍሩልን። ኢትዮጵያ ሀገራችን አትፈርስም፣ ለዘላለም ትኖራለች። የ #NoMore እንቅስቃሴን ይቀላቀሉ። በቅድሚያም ዋና ዋናዎቹን ላስተዋውቃችሁ። በዞብል ግንባር በተካሄደው እልህ አስጨራሽ ጦርነት ከ600 በላይ የአሸባሪውን የህወሓት ታጣቂዎች የማረኩት እንዲሁም ከ240 በላይ የሚሆኑትን ከአፈር የደባለቁት 50 አለቃ አሰፋ እና የፋኖን ተጋድሎ እንመለከታለን። አብራችሁን ቆዩ። ጀግኖቹ የኢትዮጵያ ልጆች በሁሉም ነገር ማሸነፍ የዘውትር ልምዳችን ነው። ይህን እውነታ ታሪክ አንብቦ ማረጋገጥ ይቻላል። አሁንም ቢሆን ሁሉም ኢትዮጵያዊ በማሸነፍ ወኔ፣ ስነልቦና፣ ጀግንነትና ቁጭት የጦር ግንባሩን የተቀላቀሉ ይገኛሉ። የበረሃ አንበሶቹ የአፋር ልዩ ኃይልና አይበገሬዎቹ የአፋር ወጣቶች ወደ አካባቢያቸው ለመስፋፋት ያሰፈሰፈውን ወራሪና አሸባሪ ኃይል ከመከላከያ ሰራዊት ጋር ህብር ፈጥረው አይቀጡ ቅጣት በመቅጣት ሽንፈት እንዲከናነብ በማድረግ ላይ ይገኛሉ። በሁሉም ግንባሮች ጠላትን ለመቅበር ህዝቡ እና የወገን ጦር አንድነቱን አጠናክሮ ቀጥሏል። ሽንፈቱ ያሳሰበው የአሸባሪው ኃይልም በሐሰተኛ ፕሮፓጋንዳ ተጠምዶ ይገኛል። ጦርነቱን ማሸነፍ ማለት አሸባሪውን የህወሓት ወራሪ ኃይል ነቅሎ መጣል ነው። እኛም ኢትዮጵያዊ ጀግንነት በህዝባዊ ማዕበል ወጥተን የዘመናት ጠላቶቻችንን ቀብራቸዋለን። ከእውነት ጋር የዘመተ ዘማች ያለ ድል አይመለስም። ተፈጥሮ ያወጣለትን፣ ታሪክ የመዘገበለትን፣ ሀገር ያወቀለትን ስሙን ነቅሎ ሌላ ስም ሰጥቶ መኖር ምን የሚሉት ይሆን? ድሉ ይዘገይበት እንደሆን እንጂ ጀግና ያለ ድል አይመለስም። የሚታወቅበት ማንነት የማይደበዝዝ እውነት አለው። በቤቱ እንግዳ ሆኖ ሳይስተናገድ የኖረ ህዝብ ነው አማራ። ሆኖም ይህንን ሁሉ ግፍና መከራ ያሳለፈው የአማራ ህዝብም ሆነ መላው ኢትዮጵያዊ ህዝብ እጅ ለእጅ ተያይዞ ወያኔ ሊቀብር ከጫፍ ደርሷል። በዞብል ግንባር የትግራይ ወራሪ ቡድን በወገን ቁጥጥር ስር ያለን ቦታ ለማስለቀቅ ጥቃት ከፍቷል። የሰው ማዕበል ፈጥረው ወደ ወገን ጦር የሚጠጉት የጠላት ተዋጊዎች በመሳሪያ ቅርጽ የተሰራ እንጨት በጠጠር የተሞላ የፕላስቲክ ጠርሙሶችን ይዘዋል። የፕላስቲክ ውስጥ ጠርሙሶች እያንኳኩ ይጮኻሉ። በከፍተኛ ድምፅ እየተንጫጩ በማደናገር የወገን ጦር ምሽግ ለማስለቀቅ ሙከራቸውን ቀጥለዋል። በግንባሩ ወደ ተሰለፈው የአማራ ልዩ ኃይል ፋኖና የሚሊሻ ከባድ መሳሪያዎችን ይተኩሳሉ። ይህ ሁሉ ሙከራ ግን ውጤት አላመጣላቸውም። የአሸባሪው የትግራይ ወራሪ ኃይል ለፈረደባቸው ወጣቶች ትዕዛዝ ሰጡ። የጁንታው አባላት እንደ ማዕበል የተመሙ ወደ ወገን ምሽግ እየተንጫጩ በሩጫ መገስገስ ጀመሩ። የሚሊሻና የፋኖ መሪ የሆኑት 50 አለቃ አሰፋ ያለው ጮክ ብለው ትዕዛዝ አስተላለፉ። 150 ሜትር እስኪጠጉ ድረስ ማንም ተኩስ እንዳይከፍት በማለት የአንድ ሚሊሻ ቡድን በመምራት ምሽግ ውስጥ ከአባቱ በቅርብ ርቀት የሚገኘው ባዩ አሰፋ ከሚሊሻው መሪ የመጣውን ትዕዛዝ ለቡድን አባላቱ አስተላለፈ። በሚሊሻው ስር የሚገኙ የቡድን መሪዎችም ትዕዛዙን ተቀባበሉት። የወራሪው ኃይል አባላት ጉዟቸውን በጩኸት ታግዘው በመቀጠል ወደ ወገን ምሽግ ተቃረቡ። ይህኔ የሚሊሻ መሪው የማታለያ እቅዳቸውን ማስተዋል ቻሉ። ጎበዝ፣ የእንጨት መሳሪያ የያዙትን በመተው እውነተኛ መሳሪያ በያዙት ላይ ብቻ አነጣጥሩ። ሁለተኛም ትዕዛዝ ሁሉም የቡድን መሪዎች ለአባላቶቻቸው አስታወቁ። የሚሊሻ አባላቱን ትዕዛዙን ተቀባብለው ወራሪውን እስኪጠጋ ጠበቁ። እድሜያቸው የውትድርና ዓለም ያገባደዱት የ64 ዓመቱ የዕድሜ ባለጸጋ 50 አለቃ አሰፋ የወራሪው አባላት በሚፈልጉት ርቀት ሲገቡ ተኩስ የሚል ትዕዛዝ አስተላለፉ። በከባድ መሳሪያና በጀሌዎች ጩኸት ታግዞ ለማሸነፍ የመጣውን የጠላት ኃይል አንድ በአንድ መልቀም ጀመሩ። አካባቢው የጠላት አስከሬን ክምር ተሞላ። የሚያሳዝነው አንድ መሳሪያ የያዘ ጁንታ ከጣልን የእርሱን መሳሪያና አስከሬን ለማንሳት ሶስት አራት ጀሌዎች እየተጯጯሁ ይመጣሉ። ነገር ግን እነርሱንም ከሃዲ ጽዋ ይጎነጫሉ ያሉት አሰፋ ለሕዝባቸው እንኳን የማያስቡ የተደፈነ አእምሮ ያላቸው የወራሪው መሪዎች በኋላ ሆነው ትውልዱን ያስጨርሳሉ በማለት የተለየ ውጊያ ስልት እንደሌላቸው ገልጸውልናል። የውጊያ አውዱን በሌላኛው ወገን እየከወኑ ያሉት የአማራ ልዩ ኃይልና የፋኖ ተዋጊዎች በርካታ የጠላት አስክሬን ከመሩ። በየሰዓቱ በከንቱ የሚሞተውን የጠላት ተዋጊዎች ለመተካት ከግንባሩ አቅራቢያ በተሽከርካሪ እያመጡ ይጨምራሉ። ሆኖም አዲስ ለውጊያ የሚመጡት የከሃዲው ኃይሎች ተመሳሳይ እጣቸውን በመጎንጨት እስከ ወዲያኛው ያሸልባሉ። በውጊያውም ከ200 በላይ የሚሆን የከባድ መሳሪያ ጥይት ወደ ወገን ጦር ቢተኮስም ከአንድ ሰው ውጪ እንዳልተጎዳባቸው የተናገሩት የቡድን መሪው የወገን ጦር በተሰለፈበት ምሽግ በቆራጥነት በመፋለም ከባድ ኪሳራ አድርሷል። እኩለ ቀን የጀመረው ውጊያ እስከ ምሽቱ 2 ሰዓት ድረስ ቀጠለ። በመጨረሻም የወገን ኃይል ከምሽግ በመውጣት በጨበጣ ውጊያ በተረፉት የጠላት ኃይሎች ላይ ተረባረበ በማለት የገለጹት 50 አለቃ አሰፋ ከምሽቱ 2 ሰዓት በኋላ ጠላት በመሸሹ ውጊያውም ከወገኖቻችን ጋር በድል ደምድመዋል። በውጊያውም ጊዜ ትኩረታችን ጠላት ላይ ስለነበረ ቀኑ አልፎ ምሽት ላይ ነው ከልጄ ጋር ፊት ለፊት የተያየ ነው ያሉን ሃምሳ አለቃ አሰፋ ፊቱን ሲመለከቱ በደስታ በርቶ በውጊያው ውሎ ከሚመራው ቡድን አንድም ሰው ሳይጎዳበት ከ50 በላይ ጁንታ መጣሉን ሲነግራቸው አቅፈውት በደስታ አነቡ። በዞብል ግንባር አስተዳደር ወረዳ የተወለዱት ሃምሳ አለቃ አሰፋ በአካባቢያቸው የነበረውን ደርግን የመጣል ትግል ተቀላቅለው ከ8 ዓመታት በላይ ታግለዋል። በኢትዮ ኤርትራ ግጭትም በምልስ ታጋይነት ጥሪ ተደርጎላቸው ለ3 ዓመታት ግዳጃቸውን ተወጥተዋል። ከትግሉ በኋላም መኖሪያዬን በክብር ስመለስ የነበረኝ ተስፋ ኢትዮጵያ አንድነቷን ጠብቃ ለማንም የማትበገር ሀገር ሆና ትኖራለች የሚል ነበር የሚሉት ሃምሳ አለቃ አሰፋ አርሶ አደር ሆነው የፖለቲካውን አካሄድ ጠንቅቀው ባያውቁም ከለውጡ በኋላ በአማራው ላይ የሚፈጸመው ግድያ አእምሯቸውን ረፍት ነሳው። አማራነቴን እወደዋለሁ፣ ሆኖም መከራውን ለአማራ ብቻ ለምን ሆነ በማለት የሚጠይቁት ሃምሳ አለቃ በተለይ የወራሪ የትግራይ ኃይል በአማራ ክልል ወረራውን በመፈጸም አማራ በመሆናቸው ብቻ ዜጎች ላይ የሚደርሰውን ግፍ ትግሉን እንዲቀላቀሉ አድርጓቸዋል። ለክተት ጥሪው በተነሱበት ጊዜ የቤተሰብ ኃላፊ የሆነው የመጀመሪያው ልጃቸውን ጠርተው ኢትዮጵያ በአንድነቷ ጸንታ ብትኖር የሚጠቅመው ለአንተና ለልጆች ነው። አማራውን ኢላማ አድርጎ ኢትዮጵያን ለማፍረስ ላይታች የሚለውን ጠላት መጨረሻውን ካላፋጠነው መከራው ለሁሉም ይተርፋል። እኔ ዘመቻውን እቀላቀላለሁ፣ ተከተለኝ አሉት። ልጃቸውም ምንም ሳያቅማማ መጥረቢያውን ይዞ ከአባታቸው ጋር ከተተ። በዞብል ግንባር በተደረጉት ውጊያዎች ከፍተኛ ታሪክ የሰራው ልጃቸው መጥረቢያውን የሚተካ መሳሪያ ማግኘት ችሏል። አማራ የሚለውን ስም መያዝ ብቻ በወራሪው ዘንድ እንደ ጠላት እንድታይ ያደርግሃል ያሉት ሃምሳ አለቃ አሰፋ ይህንን በመረዳት በአንድነት መሰለፍ እንጂ ለጠላት ጊዜ መስጠት አያስፈልግም ብለዋል። በዞብል ግንባር ከጠላት ጋር በመፋለም ላይ ያለው ባዩ አሰፋ ወራሪው የትግራይ ኃይል የአማራን ጤፍ፣ ማር፣ ሙክትና ቂቤ ሲበዘብዝ ኖሮ የዚህን ደግ ሕዝብ ህልውና ለማጥፋት መነሳቱ አባቱን እንዲከተል አድርጎታል። አባቴ የቀረችውን እድሜውን ወራሪውን በመታገል ህይወቱን ለሀገሩ ለመሰዋት ሲነሳ ብቻህን አትሄድም፣ ተደጋግፈን ጁንታውን በማሳፈር ለቀሪ ወገኖቻችን ነጻነት መስዋዕት እንሆናለን በማለት በግንባር ተሰልፏል። እኔም ህፃናት ልጆች አሉኝ ያለው ባዩ የአሸባሪ ወራሪ የትግራይ ኃይል የ9 ዓመት ህጻናትን ሲደፍር፣ የታዘሉ ጨቅላ ህጻናትን እንደ ድንጋይ ወርውሮ ሲገድል እና ለህዝቡ አገልግሎት የሚሰጡ ተቋማትን በማውደም ግፍ ሲሰራ በእርሱ ቤተሰብ እስኪደርስ ቆሞ የመመልከት ጽናት እንደሌለው ተናግሯል። ጠላት ወረራውን አስፋፍቶ ወደ እያንዳንዱ ቀዬ ከደረሰ እገሌ ተዋግቶኛል፣ እገሌ አልተወጋኝም በሚል የሚምረው እንደሌለ በወረራ በተያዙ አካባቢዎች አይተናል የሚለው ባዩ ሁሉም ኢትዮጵያዊ ሳያመነታ በክተት ዘመቻው በመሳተፍ የሁሉም ስጋት የሆነውን ወራሪ ለመግታት ዛሬውኑ መቀላቀል እንዳለበትም አሳስቧል። ሆኖም ትህነግ ዛሬም ድረስ ተቀዳሚ ዓላማ አድርጎ የያዘው አማራን የማጥፋትና ከኢትዮጵያ ታሪካዊ ጠላቶች ጋር የተማማለበትን ኢትዮጵያና ኢትዮጵያዊነትን የማጥፋት ተልዕኮ በትግራይ ህዝብ ሙሉ ድጋፍና ተሳትፎ የማስፈጸም ሴራ ነው። እውነት ከውሸት መካከል ጠርቶ ይወጣል እንጂ ጠፍቶ አይቀርም። እውነትን አስሮ የሚያስቀር ታይቶ አይታወቅም። የውሸት ዘመን ኃላፊ ነው። የእውነት ዘመን ግን ዘላለማዊ ነው። እውነትን የያዘ አይሸነፍም። ዛሬ ግን ትህነግ መሽቶበታል። ተስፋው ተሟጦ ሞት አፋፍ ላይ ሆኖ የተፍጨረጨረ ይገኛል። የኢትዮጵያ ህዝብ አንድነትና መተባበር በዘመናት የተገነባ ከእናት አባትና ከቅድመ አያቶቻችን የወረስነው መልካም እሴት ሆኖ ቆይቷል። ምንም እንኳን በውስጥ ጉዳዮቻችን ችግሮች ቢፈጠሩም በሀገር ህልውና ለመጣ የውጭም ሆነ የውስጥ ጠላት ግን ኢትዮጵያኖች ከአለት የጠነከረ አንድነትን በመፍጠር ጠላትን አሳፍረን መመለሳችንን ታሪክ በደማቁ ጽፎት ይገኛል። ሆኖም በአሁኑ ወቅት ኢትዮጵያውያን በውስጥ ጉዳዮች መወጠራችንን በመመልከት አንዳንድ የውጭ ኃይሎች የራሳቸውን ቆየት ያለ ፍላጎት ለማሳካት ከፍተኛ ርብርብ በማድረግ ላይ ይገኛሉ። እነዚህ ኃይሎች የሀገራችንን ህልውና አደጋ ውስጥ ለመክተት የሚያደርጉት ሙከራ ሊሳካ የሚችለው እርስ በእርሳችን በመከፋፈል ነው። ስለሆነም ምንም እንኳን የውስጥ የፖለቲካ ልዩነት ቢኖረንም በሀገራችን ጉዳይ ላይ ግን እንደ ወትሮ በጽናትና በአንድነት በመቆም ጠላትን ማሳፈር የሁልጊዜም ስራችን ነው። በአንድነት መዝመት፣ ለክብር መሞት፣ ለሀገር መሰጠት የቆየ ጀግንነት ነው። ስለዚህም ሁሉም ጨርቄን ማቄን ሳይል መዝመት አለበት። አማራም ሆነ መላው ኢትዮጵያዊ መደማመጥ፣ አንድ መሆን፣ ልዩነቶችን መተውና ለህልውናው ርብርብ ማድረግ ይኖርበታል፣ ግዴታውም ነው። ውድ የፋኖ ኒውስ ተከታታዮቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከተለያዩ የጦር ግንባሮች የደረሱን መረጃዎች አጣርተን እናደርስላችኋለን። Subscribe ማድረጋችሁን አትርሱ። ኢትዮጵያ ሀገራችን በፍቅር በአንድነትና በክብር ለዘላለም ትኑር። ሰላም።